እንደተለመደው ዛሬም በቪዲዮ ተመልሻለሁ ማለት ነው። ይዤላችሁ የመጣው ዛሬም መኮረኒ በሽምል አሰራር ነው ድጋሚ ማለት ነው። እንደምታዩት እንግዲህ ቪዲዮውን ረዘም ሳላረግ አጠር አድርጌ ለማቅረብ እሞክራለሁ። ሁላችሁም ቪዲዮውን ከመጀመራችሁ በፊት like፣ share፣ subscribe ማድረጋችሁን አትዘንጉ። ሀባይቢን ወደ እናንተ አዳዲስ ቪዲዮ ይዤላችሁ ጎራ እላለሁኝ። እንደምታዩት እንግዲህ አዘጋጅቻለሁ የሚያስፈልገኝን ነገር። ወደ ቪዲዮ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ሰዎች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ ይዤላችሁ የመጣሁት የመኮረኒ አሰራር ነው። መኮረኒ በምንድን በሽምል ማለት ነው። የአረቦች ምግብ እንግዲህ ነው። ይሄ የምታዩት መኮረኒ ነው። አንድ ሽግ ነው ፈትቼ እዚህ ጋር ከድስት አስቀምጬዋለሁ ማለት ነው። አሁን የሞቀ ውሃ ወይንም የፈላ ውሃ እንደዚህ አድርጌ ጨምሬ እጥድ ያለው ማለት ነው። حبايبي ትንሽ ጨውና ትንሽ ዘይት አድርጌ ማለት ነው እንዲያያዝብኝ። እንግዲህ መኮረኒን ጥጃለሁ ማለት ነው። ምድጃ ላይ ወይንም እሳት ላይ እዚህ ጋር የምታዩት بقدونس የተቆረጠ ነው። Freezer ነው የምናደርገው እኛ። እዚህ ጋር ደግሞ كزبرة የተቆረጠ ፍሪጅ አስገብቼ አውጥቼው ነው በኦዝ አድርጌ። እዚህ ጋር ደግሞ شبت ይባላል። በሀገራችን ምን እንደሆነ አላውቅም ድሮ ይሄንን ስሙ ማለት ነው። እዚህ ጋር ነጭ ሽንኩርት እንትን ብያለሁ ማለት ፈጭቻለሁ። እዚህ ጋር እንደምታዩት የተፈጨ ስጋ በደንብ አድርጌ አጥቤ አጥልሌዋለሁ ማለት ነው። አሁን እንግዲህ የምጨምረው እዚህ ጋር فلفل أسود እንደተለመደው ጨው፣ ከዛ ይሄ ደግሞ بهارات مشكل ይባላል። ትንሽ እጨምራለሁ ማለት ነው። እዚህ ጋር ከሙን አለ ግን ማን ነው አንድ ማንኪያ ከሙን፣ አንድ ማንኪያ فلفل أسود ማለት ነው። አንድ ማንኪያ የሾርባ ማንኪያ ማለት ነው። አሁን እንግዲህ ወደዚህ ከድስቴ ሽንኩርት አስገብቻለሁ ማለት ነው። አሁን ማቁላላት ነው እኛ የሚጠበቅብን ማለት ነው። እንደዚህ አድርጌ እሳት ላይ አድርጌዋለሁ። እዚህ ጋር እንደምታዩት መኮረኒ የፈላ ውሃ ስለጨመርኩበት እየፈላ ነው ማለት ነው። ተከታተሉን ወደ ቪዲዮ። እንደምታዩት በዚህ መልኩ እያበሰልኩ ነው ሽንኩርቴን ማለት ነው። ሽንኩርቴ እንግዲህ ቀይ ወይንም ከረኑን ሲቀይር እጨምራለሁ ማለት ነው ስጋዬን። ከዛ ስጋዬን ከጨመርኩ በኋላ ቅጠላ ቅጠሉንም ሆነ ቅመሜን የምጨምረው ማለት ነው። ቪዲዮውን አጠር አጠር አድርጌ ነው የማቀርብላችሁ፣ ምክንያቱም ጭምር ጭምር ያራኩት እንዳይመስላችሁ። እንደምታዩት እዚህ ጋር አሽገር ሆኗል ወይንም ቀልቶልኛል። ይሄ የተፈጨ ስጋ ነው እንደምታዩት አጥልሌዋለሁ። ይሄ እንደዚህ አድርጌ እንትን ይላል ማለት ነው። በነገራችን ላይ የተፈጨው ስጋ ወቅት አይፈጅም፣ ያኔ ቶሎ ነው የሚበስለውና በራሱ ውሃ እንደዚህ አድርጌ በደንብ አቁላልቼ ሽንኩርቱ ጋራ እከድነዋለሁኝ። በራሱ ውሃ ከረኑን ይቀይራል። ቀይ የነበረው ነጭ ይሆናል ማለት ነው። ከዛም በኋላ ምን አደርጋለሁኝ? ነጭ ሽንኩርቴን፣ فلفل أسود፣ ከሙን፣ ከዛ ቅጠላ ቅጠሌን እጨምራለሁ ማለት ነው። ወይንም ይሄንን كزبرة ና بقدونس የሚባለውን እጨምርበታለሁ ማለት ነው። እናንተ like፣ share፣ subscribe ማድረጋችሁን አትዘንጉ ሀባይቢን በቅንነት። እንደምታዩት እንግዲህ በዚህ መልኩ ስጋው ማለት ነው ውሃ ሳልጨምርበት በራሱ ውሃ፣ ወላሂ የራሱ ውሃ ነው ይሄ። የኔ ውሃ የጨመርኩበት ውሃ የለኝም እና እንደምታዩት በዚህ መልኩ እየበሰለልኝ ነው። አሁን እንግዲህ ሱሴን እሰራለሁ ማለት ነው። ሱስ ደግሞ ስሰራ አሳያችኋለሁ። ደቂቅና እንትን ምንድን ነው ስሙ ወተት አድርጌ ነው የማፈላው ማለት ነው። እንደምታዩት ነጭ ሽንኩርት ጨመር አድርጌ በደንብ አድርጌ ሳቁላላ wow ሽታው ታያላችሁ። የምር በጣም ነው የሚጥመው ሽታው። ቤተሰብ አሁን እንግዲህ እንደምታዩት ይሄንን بقدونس ና كزبرة شبت አሁን ልጨምር ነው ማለት ነው። እንደምታዩት እዚህ ጋር መላጊያ አዘጋጅቻለሁኝ። ያው በአንድ እጄ ስለሆነ እንትን ብዬ ጨምሬ ያሳያችኋለሁ ማለት ነው። ይሄው አሁን ኩስበራዬንም በቅዱንሲንም ሸበቱንም እንደዚህ አድርጌ ነጭ ሽንኩርቱን እና ስጋው በደንብ እንትን ካለ በኋላ፣ ካቁላላሁ በኋላ ነው በነገራችን ላይ ይሄንን የጨመርኩትና እንደዚህ አድርጌ በዚህ መልኩ አሁንም እከድነዋለሁ ማለት ነው። በደንብ ሲበስል በነገራችን ላይ ወላሂ ውሃው የራሱ ውሃ እንጂ ያበሰለው ውሃ ጨምሬ አይደለም እና የተፈጨም ስጋ ስለሆነ ወቅት አይፈጅም። حبايبي እንደዚህ አድርጌ አሁን እከድነዋለሁ። ከደቂቃ በኋላ ደግሞ ተመልሼ እመጣለሁ፣ አሳያችኋለሁ መጨረሻው። አሁን እንግዲህ በዚህ መልኩ በሰለ ማለት ነው። አሁን ወደ የት ነው? ወደ ቅመም። እዚህ ጋር እንደሚታዩት فلفل أسود እንደዚህ አድርጌ አንድ ማንካ አደርጋለሁ። እዚህ ጋር كزبرة አንድ ማንካ። አሁን እዚህ ጋር ደግሞ ግማሽ ማንካ بهارات مشكل ማለት ነው። እንደዚህ አድርጌ ጨምራለሁ ማለት ትንሽ فلفل أسود እንዲያቃጠላችሁ ጨመር አደርጋለሁ። ምክንያቱም የሰው ፍላጎት ይለያያል። በነገራችን ላይ የሁሉም ቤት አንድ ነው አይደለም፣ ወይንም አሰራር አንድ ነው አይደለም፣ ይለያያል። ስለዚህ እኛ ቤት ደግሞ ማሻአላህ በርበሬ እንወዳለን። የምር በጣም ነው የምንወደውና ለዛ ነው። እዚህ ጋር እንደምታዩት የተፈጨ ወደራ ወይንም ነጭ ሽንኩርት አሁን ጨምሬበታለሁ። እርጥቡን ግን ይሁን ነስነስ ትንሽ ገምታችሁ ነው ባይሆን ትንሽ፣ ምክንያቱም ነጭ ሽንኩርት በባህሪው በጣም ያጣፍጣል ወጥ። ይሄን ታውቃላችሁ። ይዋ አይ ትከሻ ነው የሚል አለ እኮ አይጠፋም። በእርግጥ አዎ ትከሻ ነው። ጨመር ጨመር አድርጎም የሚጥምለት አለ። ነካ ነካ አድርጎት ከዛ ደግሞ በደንብ ሲሰራ ውሎ አድሮ ወፍ የሌለ አለ። ስለዚህ እንግዲህ አሁን በደንብ ቅመሙ ጋር እንዲበስልልኝ ከድነዋለሁ። ተመልሼ እመጣለሁ። Wow፣ እንደምታዩት እንግዲህ በዚህ መልኩ በስሏል ማለት ነው። ከቅመሙ ጋር ምናምን ውሃ የለ ምን የለ ንሽፍ በደንብ ደግሞ እኔ ስሰራ በነገራችን ላይ ወላሂ ራሴ ማድነቅ ሳይሆን ዘይት አላበዛም እና በዚህ መልኩ አልቋል። ከድነዋለሁ። በኋላ ሳዘጋጅ አሳያችኋለሁ። እዚህ ጋር አሁን ውሃ አለኝ። አሁን እዚህ ጋር ደግሞ حليب ኒዶ አለኝ ማለት ነው፣ ወተት። አሁን እንደዚህ አድርጌ በፊንጃል እኛ ቤት ሱስ በጣም ይወዳሉና እዚህ ጨምራለሁ፣ 2 ማንካ ማለት ነው። እንደዚህ አድርጌ ጨምራለሁ። ከዛ እዚህ ጋር አለ እሳት ቀጣጥያለሁ ማለት ነው። በአንድ እጄ ነው አሳያችኋለሁ። ቤተሰብ እንግዲህ እንደዚህ ጨምሬያለሁ ማለት ነው። ያው ነግሬያችኋለሁ። 2 ፊንጃል ወተት፣ 2 ፊንጃል ዱቄት አድርጌ ነው እንደዚህ የምመታው። ያው እኛ ሱስ በጣም ስለምንወድ ማለት ነው። ሰዎች በጣም ነው የሚወዱት። በደንብ አድርገን እንመተዋል። ምክንያቱም እንዳይቋቁርብን ነው ማለት ነው። ተግባባን ወላ አልተግባባንም ጨርስ አሳያችኋለሁኝ። ሱሱንና መኮረኒውን ስጋዬን እንዴት አድርጌ እንደማደባልቅ አሳያችኋለሁ ማለት ነው። ቪዲዮ እንዳይረዝም ተከተሉ ቤተሰብ። በዚህ መልኩ እንግዲህ እየተፍለቀለቀ ይገኛል። እንደ ሽሮ ወጥ ታያላችኋል። በደንብ ነው የመታሁት፣ በደንብ ነው የበሰለው። አሁን እንግዲህ የምሰራበትን ሲኒ ወይንም ሳህን አውጥቼ አደርጋለሁ ማለት ነው። መኮረኒን እንግዲህ አውጥቼ አጠፍፍ ያለሁ ውሃውን አሳያችኋለሁ። ቤተሰብ እንግዲህ በዚህ መልኩ አውጥቻለሁ ማለት ነው። ይሄ ወተቱና ዱቄቱ ነው፣ በደንብ ፈልቷል። አሁን እንደዚህ አድርጌ ቅድሚያ ከሲኒው ላይ እንደዚህ አፈሳለሁ ማለት ነው። እንደዚህ አድርጌ ከዛ መኮረኒን ጨምራለሁ ማለት ነው። እዚህ ጋር እንግዲህ የሰራሁት ስጋ እንግዲህ ግማሽ መኮረኒ እንደዚህ ከሱሱዬ ላይ ጨምሬያለሁ ማለት ነው። እንደዚህ አድርጌ በደንብ አስተካክለዋለሁ። ከዛ ግማሽ እዚህ ጋር አለ። አሁን ስጋዬን እዚህ ላይ አድርጌ ከዛ ያንን ግማሹን መኮረኒ ደግሞ እላው ላይ አረጋለሁ ማለት ነው። ከዛ ምን ሆነ ኬክ፣ የመኮረኒ ኬክ ትሉታላችሁ። እዚህ ጋር እንደምታዩት لحم ኡ አለ ወይንም ስጋው። አሁን እላው ላይ ላድርግ። ተመልከቱ ቤተሰብ። ቤተሰብ እንግዲህ እንደምታዩት በዚህ መልኩ ከመኮረኒው ላይ አድርጌዋለሁ ማለት ነው። ስጋውን በደንብ አድርጌ አዳርሰዋለሁ እንደዚህ ማለት ነው። ምክንያቱም እላው ላይ አሁን እዚህ የምታዩት ግማሽ መኮረኒ ስላለ እዚህ ላይ አደርገዋለሁ ማለት ነው። ከዛ ሱሴን እላው ላይ ጨምራለሁ። መጨረሻ ላይ ነው ሱስ ደግሞ የማደርገው ማለት ነው። ከዛ ይያያዛል። ልክ እንደ ኬክ ነው የሚሆነው። በጣም ነው የሚጥመው። የምር እየሰራችሁ ቤተሰብ እየሰራችሁ እየሰራህ ብላ ብሏል ያገሬ ሰው፣ እየሰራህ ብላ እና ተከተሉ ቤተሰብ። እንግዲህ በዚህ መልኩ አሳምሬ ደግሜ ከስጋዬ ላይ ጨምሬያለሁ ማለት ነው መኮረኒ። አሁን እንግዲህ ሱሴን ነው ድጋሜ የማደርገው ማለት ነው። ይሄንን ማለት ነው። ይሄንን እላው ላይ እንደዚህ አደርግበታለሁ ማለት ነው። እንደዚህ በጣም ነው የሚጥመው የምር በጣም። ግን ትንሽ ስራው ድካም አለው حبايبي፣ والله በጣም ያደክማል። እንግዲህ በዚህ መልኩ ዜድነት ሰራርታ ጨርሳለች ማለት ነው። ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። በቀጣይ ቪዲዮ ተመልሼ እስከመመጣላችሁ ድረስ حبايبي ሰላም ሁኑልኝ፣ ሰላም ቆዩልኝ። Record ኤን ማን ነው ቪዲዮዬንም በደንብ እውልኝ። የምር እንደዚህ ልፍት እያልኩኝ እየሰራሁ እውልኝ፣ አበረታቱኝ፣ ከጎኔ ሆኖ በሌላ ቪዲዮ እስከምመለስ ድረስ ሰላም ሁኑልኝ፣ ሰላም ቆዩልኝ።